ይቅርታ አድርጊልኝ ሉሊት፣ ግድ እናቴን ለማዳን ማድረግ አለብኝ። ለአንቺ ንብረት ትርፍ ነገር ነው፣ ለእኔ ግን ግድ ያስፈልገኛል። አደራዬን ስለበላው ይቅርታ አድርጊልኝ። Hello አልማዝ፣ የት ነሽ? ሰነዱን ይዤልሽ እየመጣው ነው። እሺ እሺ።
በጣም ጥሩ መጣሽ ፍኖተ። ሰራልሻለሁ። አንቺ ምንድን ነው እንደዚህ የሚያጣድፍሽ?
ሰው ላገኝ ልሄድ ነው።
ማን ነው የምታገኝ እባክሽ?
አይመለከትሽም። ይልቅ አሁን ከፊት ለፊቴ ዞር በይልኝ።
ስለ ሉሊት ጉዳይ ከሆነ ይመለከተኛል።
የባለፈውም ይጸጽተኛል። እኔ እንደ ሀሴት የተረጋጋሽ ሰው ስለመሰልሽኝ ነው ያለችበትን የነገርኩሽ። አንቺ ግን
አንቺ ምላስሽን ሰብስቢሽ። ይሄ አጠገብሽ ምናምን ስቆም እኩያሽ መሰልኩሽ እንዴ?
እኔም እንደዚህ አይነት ሰው ከሆንሽ አጠገቤ እንድትቆሚ አልፈልግም።
አሁን ያልጠየቅሽው ምናምን አትቀባጥሪ። ሉሊትን ልታገኝ ነው የምትሄጂው?
ሉሊትን ላገኛት ብለሽ እንደ ባለፈው ልታንቂያት ነው?
እሱ አይመለከትሽም። አስፈላጊ ከሆነ ይኸውልሽ አንቺንም ማነቅ እችላለሁ።
እሺ ልታንቂኝ ትችያለሽ። አሁን ግን ስለምቸኩል ዞር በይልኝ ከመንገዴ።
ሉሊት ያለችበትን ካልነገርሽኝ አልፈቅድልሽም። አሁን ቶሎ መናገር ካለብሽ ተናገሪ።
ትሰምኛለሽ? ድጋሚ አሸውጅኝም። አሁን ጊዜን ባታባክኝብኝ ደስ ይለኛል።
በጣም እየተዳፈርሽኝ እንደሆነ ግን ታውቆሻል። እኔ ማንም እንዳንቺ ተናግሮኝ አያውቅም።
እኔ ከአንቺ ጋር የሚያገናኘኝ ነገር የለም። ስለዚህ ተይኝ በቃ። ድጋሚ ላገኝሽ ሁሉ አልፈልግም።
አንቺ ቆይ እንዴት እንዴት ነው የምትናገሪው? ትንሽ የተናናቅ ምናምን አልመሰለሽም?
ትሰምኛለሽ? ክብርሽን ብትጠብቂ ይሻልሻል። እሺ ደረስሽብኝ እንጂ አልደረስኩብሽም።
ምን አልሽ አንቺ?
ልቀቂኝ!
ትንሽ መስመር የዘለልሽ አልመሰለሽም?
አምጪው ዶክመንቱን እባክሽን አምጪው።
ዞር በይ ከዚህ። ሁለተኛ ሉሊት አጠገብ ብትደርሺ ወደ ላይ ነው ማንጠለጥልሽ።
እሺ ቢያንስ ዶክመንቱን ስጪኝ እባክሽ፣ ዶክመንቱን መልሽልኝ። ቢያንስ የእናቴን ነፍስ እንኳን በዚህ ላትርፍ። ወይኔ ጉዴ! ከማንም ሳልልክ ነው እንዴ? አንቺ ማትረቢ ዶክመንቱን ስጪኝ።
እና እንዴት ነበር? ከሰው ጋር እንደዚህ እንቅስቃሴ ካረኩ ረጅም ጊዜ እውነት።
እኔ እንኳን እንደዚህ አይነት ነፋሻማ አየር ስለምወድ ከጓደኛዬ ጋር walk ማድረግ በጣም አዘወትር ነበር።
ጓደኛሽን ግን በጣም ነው የምትወጂው። ብዙ ጊዜ ስለ እሱ ስታወሪ ይሰማሻል።
በጣም ምርጥ ልጅ ነው። እኔን የሚረዳኝ እሱ ብቻ ነው። ሰው በሚያስፈልገኝ ሰዓት ሁሌም ከጎን የሚሆነው እሱ ነው።
በጣም እድለኛ ነው ማለት ነው።
እሱ ሳይሆን እኔ ነኝ እድለኛ። በዚህ ዘመን እንደዚህ አይነት ወንድ ማግኘት በሚከብድበት ሰዓት እሱ ማግኘቴ ለእኔ እድለኝነት ነው።
ይመስለኛል። ስለ አንቺ ብዙ የማታውቂያቸው ነገሮች አሉ መሰለኝ።
ማለት?
አንቺ ሁሉም ነገር ተሟልቶ የተሰጠሽ የትኛውም ወንድ ለትዳር የሚመኝሽ አይነት ሴት ነሽ። ግን ያንን ነገር የተረዳሽ አይመስለኝም።
ታሾፍብኛለህ።
ለምንድን ነው የማሾፈው? ይህን ሁሉ ነገር ተቋቁመሽ ማለፍሽ እኮ ልዩ ያስብልሻል።
ልክ ነህ።
ደግሞ እንደ እግዚአብሔር ፍቃድ የሰላም አየር መተንፈሻ ጊዜሽ ሩቅ አይሆንም።
ተስፋ አደርጋለሁ።
ይሆናል እንጂ አንቺን በሐሰት የወነጀሉማ ተገቢ ቅጣታቸውን ያገኛሉ። ከእናትሽና ከአክስትሽ ግን የሰማሽው ነገር የለም?
እስካሁን ምንም የለም። ሁለቱም አይኔን ማየት አይፈልጉም።
አንቺን የተረዱሽ ቀን ግን ይጸጽታቸዋል።
እነሱ ጸጸት የሚያውቁ ሰዎች እንኳን አይደሉም። በእኔ ስቃይ ይበልጥ የሚደሰቱ ሰዎች ናቸው።
አንተ
ካሌብ!
እያየሽው አይደል እንዴ? ጭራሽ አብሮሽ መዞር ጀመረ።
ካሌብ ተረጋጋ እንጂ ያደረግከው ነገር ታውቀዋል።
ሉሊት፣ አንቺ ክፍተትሽን ለመሸፈን እየሞከርሽ ነው።
ምን ሆነህ ነው ወንድሜ?
ትሰማኛለህ አንተ ልጅ? ድሮ መጠጋጋት ስታበዛ መጠርጠር ነበረብኝ።
ኧረ እባክህ ተረጋጋ። በማታውቀው ነገር ዝም ብለህ እንትን ትላለህ።
ይኸውልህ ትሰማኛለህ? ከዚህ በኋላ እቺ ልጅ አጠገብ እንዳትደርስ።
ኧረ በእናትህ ሂድ ወደዛ።
ሉሊት ነይ እንሂድ።
ምን ወዴት ነው
ልቀቀኝ! ወዴት ነው የምንሄደው?
ሉሊት ነይ እንሂድ እያልኩሽ ነው።
እኔ ካንተ ጋር ወዴትም አልሄድም።
እኔ ወደ አዘጋጀሁልሽ ቦታ ትሄጃለሽ።
አልሄድም።
ዝም ብለህ ትማታለህ እንዴ?
ሁለተኛ አጠገቧ እንዳትደርስ።
ካሌብ ከዚህ በኋላ አጠገቤ እንድትደርስ አልፈልግም።
ካሌብ እኮ ነኝ።
ካሌብ እንዴት እንደዚህ ታደርጋለህ?
ምንድን ነው እንደዚህ ያስረፈደሽ? ቆይ ደግሞ የታለ ፋይሉ?
አሁን እኮ ዶክመንቱን ይዤ በመንገድ ላይ ስጓዝ
መንገድ ላይ ምን?
መንገድ ላይ እየተጓዝኩኝ እያለ በኃይል ነጠቀችኝ።
አንቺ ማትረቢ፣ ፋይሉን ለሉሊት አሳልፈሽ ሰጠሻት?
ለሉሊት እንኳን አይደለም።
ታዲያ ምንድን ነው? ተናገሪ እንጂ።
ናርዶስ።
ናርዶስ ምን?
በኃይል ይዛ ነጠቀችኝ።
ሲጀመር እንደዚህ አይነት document ማን ታዝረክርከሽ ያዥ ያለሽ? ደሞ አንቺ ማመኔ።
ድንገት የተፈጠረ ነገር እኮ ነው።
ከረፈፍ ድንገት የተፈጠረ ነው ትያለሽ? ሲጀመር ምንድን ነው የተባባልነው? ይሄን የመሰለ ትልቅ ፋይል ዝም ብለሽ ተዝረክርከሽ ትይዣለሽ?
እሺ ምን ላድርግ? ወደ አንቺ እየመጣሁ እኮ ነው ድንገት ፊቴ ላይ የተከሰተችው።
ይኸውልሽ ትሰሚኛለሽ? ይሄን document መልሰሽ አታምጪውና ያንቺ ስቃይ ቀን እንደተጀመረ ቁጠሪው።
እንዴ እኔ እንዴት ላገኘው እችላለሁ? ምናልባት ቤት ስለምታስቀምጠው አንቺ ልታገኘው ትችያለሽ።
እንደዚህ አይነት ቅሌት ውስጥ መግባት አልፈልግም። ከአንቺ ጋር ነው የተነጋገርነው። ከየትም ብለሽ አምጪው። አይ የምትይ ከሆነ ግን
ጥቅሙ እኮ የጋራችን ነው። ልታስፈራሪኝ እየሞከርሽ ነው?
ለምን አስፈራራሻለሁ? ያደረግሽውን እያንዳንዱን ነገር ለሉሊት እነግራታለሁ።
ምኑን ነው የምትነግሪያት?
ሀሴት ለአንቺ ባደራ መልክ ያስቀመጠችውን document አሳልፈሽ እንደሰጠሽባት እነግራታለሁ።
እንደዛ አይሆንም። ሉሊት ድጋሚ አታምነኝም።
እንደዛ እንዲሆን ካልፈለግሽ ሰማይ ቧጠሽም ቢሆን ከየትም ብለሽ ታመጪዋለሽ።
እሱን የት ላገኘው እችላለሁ እኔ?
እሱ እኔን አይመለከተኝም።
አልማዝ፣ እሺ ቢያንስ የእናቴ መታከሚያ ግማሹን እንኳን ገንዘብ ስጭኝ።
ጎዳ አይደል? በጣም ይቅርታ።
እንዴ ለምንድን ነው አንቺ ይቅርታ የምጠይቂ? እሱ እኮ ነው ይቅርታ ማለት የነበረበት። ግን ቢሆንም አንቺ ራሱ እሱ መማታት አልነበረብሽም።
ቢሆንም ከኔ ጋር ስላየ ነው ተናዶ እንደዛ ያደረገው።
ቢሆንም ጥፋቱ እኮ የሱ ነው። ትንሽ ተረጋግቶ ነገሩን መረዳት ነበረበት።
አላውቅም ምን እንደነካው። ሰሞንኛ ነገሩ ግራ የሚያጋባ ነው።
ቅናት ቢሆንም ግን እንደዚህ ያደርጋል ብዬ አልጠበቅኩም።
እኔም ይሄን ሊያደርግ የቻለበት ምክንያት ምንም አልገባኝም።
ወይ ምናልባት እኔም ባንቺ ጠርጥሮኝ
ከንግግሩ እንደተረዳሁት እንደዛ አስቦ ይመስለኛል። ድሮ እኮ እንደዚህ አይነት ሰው አልነበረም።
አይ በቃ ተረጋጊ እሺ።
እሺ፣ ለማንኛውም የሚበላ ነገር ላዘጋጅልህ።
ሉሊት፣ ማመስገን ያለብኝ እኔ ነኝ። እናም ከልቤ አመሰግንሻለሁ።
እኔ ደግሞ ሸክም ሆንኩብህ እንጂ ምስጋናው ለምንድን ነው የሚገባኝ?
ምንም ሳትጸየፊኝ እኮ ነው ቁስሌን ያጸዳሽልኝ። እኔን ማንም እንደዚህ እኮ ተንከባክቦኝ አያውቅም።
ችግር የለም፣ አብረን እስከኖርን ድረስ መተሳሰብ የግድ ነው።
ልክ ብለሻል። የሚገርምሽ ነገር ቤት ራሱ አንቺ ከመጣሽ በኋላ ነው እንደዚህ ድምቅ ያለው።
እኔ እንዳይከፋኝ ነው አይደል ልዑል?
እንዴ ኧረ የምሬን ነው እንዴ። እኔ አንቺን ለመሸንገል ብዬ ምንም የተናገርኩት ነገር የለም።
እሺ በቃ የሚበላ ላዘጋጅልህ።
ሉሊትን በቀላሉ አሳልፌ እንደዚህ ልሰጥ አልችልም። እንዲህ በቀላሉ አሳልፌ ለማንም ልሰጣት አልችልም፣ አላደርገውም። ሉሊት እኔ ላይ እንደዚህ ትቀየራለች ብዬ አስቤ አላቅም ነበር። ግን ልደርስላት በሚገባኝ ሰዓት ልደርስላት አልቻልኩም። እኔ ነኝ ያጠፋሁት። ሉሊት፣ አንቺን አጥቶ በቀላሉ እንደዚህ መኖር ለኔ ቀላል አይደለም። አጥፍቻለሁ፣ ግን ያለ አንቺ መኖር ከባድ ነው። ኤሊሳ፣ ኤሊሳ፣ ድጋሜ ወደ ህይወት የመተሽ እኔን ረበሽኝ። ሉሊትን ግን ማንም ሲነጥቀኝ ዝም ብዬ አላይም። ማንም።
ናርዲ፣ የት ጠፍተሽ ነው? ደግሞ ምንድን ነው ያልሽው?
ቅድም ፍኖት አናዳኝ ነጥቂያት ነው እባክሽ።
ከፍኖት ጋር ደግሞ ምን ያገናኛችኋል?
የሉሊትን አድራሻ ስጪ ስላት አትበጣጠስም መሰልሽ? አናዳኝ ነጠቅኩ።
ቢሆንም ግን እንደዚህ ማድረግ አልነበረብሽም። ይህ እኮ የሚጠቅማት ነገር ሊሆን ይችላል።
እባክሽ እኔም ለጊዜው አናዳኝ ነው እንጂ መልስላታለሁ።
ምንድን ነው ግን? እስቲ ልየው።
አይ አይ አይ፣ አንቺ ደግሞ እንደ ልጅነትሽ ብትሆኝ ይሻልሻል። ሲነገርሽ ስሚ እሺ። አሁን እናትሽ የት ሄዳ ነው?
ወጣ ብላለች።
ወዴት ነው የወጣችሁ?
እሱን አልነገረችኝም፣ ግን ሰው አግኝታ ልትመለስ እንደሆነ ነግራኛለች።
ይኸውልሽ ልዕልት፣ ይሄን ነገር ማንም ሰው እንዳይነካ ነግሬሻለሁ።
ትሰሚኛለሽ? ለዛች ጓደኛሽ ንገሪያት።
እባክህ ካሌብ ተወኝ።
ጭራሽ አንቺም ለካ ለሁለት ተነጋግራችሁ ነው እንደዚህ ሆናችሁብኝ። ወይኔ ካሌብ፣ ለማንኛውም ያ አብሯት ያለው ልጅ ከእሷ ጋር እንዲያቆም ንገሪው፣ ያለበለዚያ እገለዋለሁ።
ካሌብ በፈጠረክ ተወኝ ብያለሁ። ቆይ በዚህ ሰዓት ያንተ መጃጃል የሚያስጨንቀኝ ይመስልሃል?
አንቺ ምን እየተናገርሽ እንደሆነ ግን ታውቂዋለሽ?
ትሰማኛለህ? ያንተን ተፈንቶ እኔ አያስጨንቀኝም። እሺ በዚህ ሰዓት እኔ ለራሴ የማልወጣው አዘቅት ውስጥ ገብቻለሁ።
አንቺ ነገር ከመውጠንጠን ውጪ በአእምሮሽ ውስጥ ምንም ልታስቢ አትችይም።
ያኔው ጸጽቶኛል። አሁን ግን እባክህ በቃ ተወኝ።
ቆይ ምንድን ነው የሆንሽው?
እሱ እኔን አይመለከተኝም፣ ግን ከዚህ በኋላ አጠገቤ ባደርስ ደስ ይለኛል።
ቆይ ከመቼ ጀምሮ ነው አንቺ እኔን እንደዚህ መናገር የጀመርሽው?
ከዛሬ ጀምሮ። ቆይ የበፊቱ ለአንተ ያለኝ ስሜት አሁንም ያለ ይመስልሃል?
ጭራሽ አንቺ እኔን እንደዚህ መናገር ጀመርሽ?
እንግዲህ ተናገርኩ።
ቆይ እኔ ቆሜ ማንም ጥሎኝ ሴት ደስ አይለኝም።
የራስ ጉዳይ ነው። ከፈለክ ገደል መግባት ትችላለህ። እሺ።
ወይኔ ካሌብ።
ምን ሆኖ ነው? በሰላም ነው እንደዚህ ሆኖ? አይ አይመስለኝም። ብቻ የጤና ያድርግለት። እንዴት በዚህ ልክ ሊሆን ይችላል? ይሄ እኮ እያደገ ከሄደ ልዑልን እስከ መግደል ሊያደርሰው ይችላል። የሆነ ነገር ማድረግ አለብኝ። Hello ፍኖት።
ሉሊት እንዴት ነሽ?
ደህና ነኝ። በሰላም ነው? ጠፋሽ እኮ።
ደህና ነኝ።
ዛሬ ካሌብን አግኝቼው ነበር።
ቅድም ድንገት ተገናኝተናል። ልክ የሆነ አይመስለኝም ነበር።
አዎ አግኝቼው ልዑልን ደብድቦት ነበር።
ምን? ለምንድን ነው እንደዚህ ያደረገው?
አላውቅም። አሁን ምን ማድረግ እንዳለብኝ ልጠይቅሽ ነበር አደዋወሌ።
እኔ እንጃ። እኔም አሁን ላይ ጥሩ ስላልሆንኩኝ ሌላ ጊዜ ተገናኝተን ብናወራስ?
ፍኖት፣ ምን ነው የተፈጠረ ነገር አለ እንዴ?
ደህና ነኝ። ነገ ተገናኝተን እናወራለን።
እሺ በቃ ሰላም ሁኚ።
Hello ሉሊት፣ የት ነው ያለሽው? ላገኝሽ ፈልጌ ነበር። የለም፣ አንድ ምነግርሽ ጠቃሚ ነገር አለ። አስፈላጊ ነገር ነው። አሁን አግኝቼሽ ልነግርሽ እፈልጋለሁ። በጣም አስቸኳይ ነው። መገናኘታችን የግድ ነው። እሺ በቃ መጣሁ።
ልዕልቴ፣ ምንድን ነው ከኔ የደበቅሽው?
እንዴ እማዬ፣ ምን ልደብቅሽ እችላለሁ? ምንም የደበቅኩሽ ነገር የለም።
እያየሁሽ አይደል እንዴ?
እማዬ ነገርኩሽ እኮ ምንም የደበቅኩሽ ነገር የለም። ቆይ ምንድነው ሁሉንም ነገር ወደ ሌላ ነገር የምትወስጂው?
እሺ ይሁንልሽ። ታዲያ የት ልትሄጂ ነው እንደዚህ የተዘገጃጀሽው?
አይ ውጪ ሰው አግኝቼ ልመጣ ነው።
መቼም ያቺ የማትረባ እንደማትሆን ተስፋ አደርጋለሁ።
ገና ለገና አንቺ ጥላቻ አለብሽና እኔ ከእህቴ ጋር መቀየም አለብኝ?
ተናግሬያለሁ። ይሄ እኩል አፍላፊ የምትካፈችውን ነገር ግን ብታስተካኪ ይሻልሻል።
ሰሚኛለሽ እማዬ፣ ከአሁን በኋላ ሉሊት እንድትናገራት አልፈልግም።
ገና ለገና ተሻለኝ ብለሽ ነው እንደዚህ የምትሆኚው? ነግሬሻለሁ፣ ለአንቺ የምመለስ እንዳይመስልሽ።
ለእኔም ቢሆን ከጎዳና የተናነሰ ኑሮ አይደለም የሰጠሽኝ።
አልገባኝም። የኔን ልፋት ለማጣጣል እየሞከርሽ ነው?
ሰሚኛለሽ እማዬ፣ አንቺ ለእኔ ካደረግሽልኝ ነገር ይልቅ እህቴ ለእኔ ያደረገችልኝ ነገር የላቀ ነው።
ኧረ እባክሽ ታዲያ ለምን ከእሷ ጋር አትኖሪም?
የጊዜ ጉዳይ ነው እንጂ ከሉሊት ጋር መኖር አይቀርም።
እንዴት እንዴት ነው ያረጋት?
ነችና።
እንዴ ነው በዚህ ሰዓት ወደ ልትሄጂ ነው?
መጣው፣ ሰው አግኝቼ እመለሳለሁ።
በዚህ ሰዓት ማለት ይቅርታ ግን ካላስቸገርኩሽ የምታገኘውን ሰው ማወቅ ይችላል?
እህቴ ነው ላገኝሽ ብላ ደውላልኝ ነበርና አግኝቻ ልመለስ ብዬ እኮ ነው።
አብሬሽ ብሄድ ደስ ይለኝ ነበር ሉሊት። ምናልባት ልጁ አግኝቶ ድጋሚ እንዳይጠላሽ።
አረ ችግር የለውም፣ ያን ያህል አያሳስብም። በዛ ላይ ደግሞ ቶሎ ነው የምመለሰው።
ሉሊት እሺ በይኝ። ብቻሽን እኮ መሄድ የለብሽም።
ምንም አትጨነቅ አልኩህ እኮ። ብቻ አንተ እረፍት አድርግ።
የሆነ ነገር እኮ እንዳትሆኝ ፈርቼ ነው።
ይገባኛል፣ ግን ያን ያክል ምንም የሚያስፈራ ነገር የለም።
እሺ ብትይኝ ደስ ይለኝ ነበር። አይሆንም ብለሽ ድርቅ ካልሽ እንግዲህ ምን ማድረግ ይቻላል?
በቃ አንተ መጽሐፍህን አንብብ፣ እኔ ደረስ ብዬ እመለሳለሁ። እሺ?
እሺ፣ ሰላም ተመለሽ።
ከቆምንበት ቦታ ቆሜ አንቺን አስባለሁ። ቁጭ ብለን ካወጋንበት ቁጭ ብዬ እተክዛለሁ። ጨዋታና ሳቅሽን አስታውሼ እህላለሁ፣ እተክዛለሁ፣ አስባለሁ፣ አስባለሁ። እንግዲያው አንቺም ከተለየሽኝ ከራቅሽኝ አስታውሽኝ ከልብ ከአንጀት ከሆድሽ ውስጥ አታውጭኝ። ፍቅሬ አረሳሽም አደራ አንቺም አትርሽኝ አስታውሽኝ። እንደምነሽ አረ እንዴት ነሽ? እንደምነሽ አረ እንዴት ነሽ? ከተሰናበትሽኝ ከሄድሽ እኮ ቆየሽ። እጠብቅሻለሁ።
እዚህ ያልነበር እንዴ ፋይሉን ያስቀመጥኩት? አሁን በወዴት ሄደ ይባላል? እቺ ማመን አልችልም። ልዕልቴ፣ እናንተ ማነው ቅድም መኝታ ቤት ያስቀመጥኩትን document የወሰደው?
የምን document ነው ናርዶስ?
ቅድም ፍኖት አናዳኝ የነጠቅኳት document ነበር። የት አደረጋችሁት?
እንዴ ቆይ ከፍኖት ለምን ነጠቅሻት?
አሁን ምክንያቱም ምንም አይጠቅምሽም። ለልጅቷ ልመልስላት ነው። አቦ ስጡኝ። የት ነው ያደረጋችሁት?
ናርዶስ ተረጋጊና ደግመሽ በደንብ ፈልጊው።
ሁሉም ቦታ ፈልጌዋለሁ አልማዝ፣ ግን የትም ቦታ የለም። በቃ
እንዴ ቆይ ውስጥ በደንብ ፈለግሽ ወይ ደግሞ ሌላ ቦታ ጥለሹ ከሆነ?
ምን ነው ስታይ እንጂ ልመስላሉ እንዴ ያላስቀመጥኩትን እቃ የምፈልገው?
እንደዛ እንኳን እያልኩ አይደለም። ምናልባት ደግሞ ያስቀመጥሽበት ጠፍቶሽ ከሆነ ተምታቶብሽ ከሆነ ለማለት ነው።
ጤና የለሽም እንዴ አንቺ ሴትዮ? ስለምንድን ነው የምታወሪው?
እንዴ ናርዶስ ቆይ ትንሽ ብትረጋጊ አይሻልም?
ተረጋጊ ተረጋጊ አትበይኝ አቦ። ይሄ እቃ ሳይገኝ ምንም መረጋጋት የለም።
ቆይ ያን ያክል አስፈላጊ ነገር ነው?
ይኸውልሽ ሆነም አልሆነም እኔ እስካስቀመጥኩት ድረስ ማንም ሰው መንካት አይችልም።
ቆይ እኔ ምን ላድርግ? እኔ ላይ የምትጮሂው
የት አለሽ ልዕልት? እንዲያውም እሷ ልትሆን ትችላለች።
ልዕልት ምንድን ነው ከኔ የደበቅሽው?
እንዴ እማዬ፣ ምን ልደብቅሽ እችላለሁ? ምንም የደበቅኩሽ ነገር የለም።
እያየሁሽ አይደል እንዴ?
እማዬ ነገርኩሽ እኮ ምንም የደበቅኩሽ ነገር የለም። ቆይ ምንድነው ሁሉንም ነገር ወደ ሌላ ነገር የምትወስጂው?
ቆይ እሷ ምን ሊያደርግላት ትወስደዋለች?
እኔ ምን አቅላታለሁ? ከኔ ጋር ካልተቀመጠ እያለች ስትነተርከኝ የነበረችው እሷ ናት።
በቃ ናርዶስ፣ እሷ ስትመጣ እንጠይቃታለን።
ይኸውልሽ ይቺን document እሷ አንስታው ከሆነ ግን ማለት ነው አለቃት።
ምን እያልሽ ነው ናርዶስ? ልጄንማ እንደዚህ እንድትናገሪያት አልፈቅድልሽም።
ታዲያ እጇን ሰብስባ አትቀመጥም?
እሷ ታንሳው አታንሳው ሳታውቂ ነው እንዴ እንደዚህ የምትናገሪው?
አቦ አንቺ ደግሞ ዝም ብለሽ አትንጫጭብኝ።
አንቺ ጤና የለሽም። እሺ አሁን ዘርበ ያሳልፊኝ።
ቀስ በያ ቀርቹ እንደሚመስልሽ አልተዋወቅም መሰለኝ። ቀልድ ነው እናንተ ጋር ሁሉ ነገር።
Hello ሉሊት፣ ግን እኮ እኔ አንቺን ሰፈር አላውቀውም። አይ አይ፣ እኔ በቻልኩት ፍጥነት ብመጣ ይሻላል። እሺ በቃ እሺ፣ እመጣለሁ። እንዴ ወይኔ ጉዴ! ወዴት ልሂድ?